ወይኔ ታመምን፣ ቆረጥን፣ ተቸገርን፣ ተራብን፣ ተጠማን ምናምን አላልንም። እግዚአብሔር ይመስገን ነው ያልነው። ፈጣሪ ማመስገናችን ደግሞ ለምን ቅር የሚላችሁ ሰዎች ትኖራላችሁ?
አንዳንድ comment ኦችን አሁን ከስር ብናስቀምጥላችሁ በጣም ያስጠላል። ወደ ቪዲዮ እኔ አሁን ሞራሌን ይሰብረኛል። አንዳንዴ ጠንካራ ለመሆን እሞክራለሁ። በእርግጥ ግን ሴት ነኝና እሰበራለሁ። እነዚህ
የእውቀትን መጨረሻ የሚባለው ፈጣሪን ማመስገን ነው። ሌላ ምንም ነገር የለውም። ሰላም ሰላም፣ እንዴት ናችሁ የቴዳ family ዎች? ሰላማችሁ ባላችሁበት ብዝት ይበል። እንግዲህ እኛ አለን፣ እግዚአብሔር ይመስገን። ዛሬ የመጣነው ምርጥ ቪዲዮ፣ እረፊ እረፊ። እንግዲህ ዛሬ የመጣነው በልዩ ቪዲዮ ነው። ያ ማለት ደግሞ እንግዲህ አንዳንድ ሰዎች በብዙ አይነት ስድቦች ሲዘልፉን አይተናል፣ ሲተቹን አይተናል፣ ሲናገሩን አይተናል፣ በጣም ሲነፍቁን በምንኖራቸው ኑሮዎች በቃ በጣም ከሩቅ ሆኖ ሳያውቁ ገብተው አብረው ያንተን ችግርም ያንተን ሁኔታም አብረው ሳይካፈሉ ከሩቅ ሆኖ ብቻ በ comment ብዙ ነገሮችን አይተናል፣ አሳልፈናል እና ምንም የሚገርም ታሪክ የለውም። ግን በዛው ልክም ደግሞ የሚጨነቅልን አይዟችሁ በርቱ ብሎ ደግሞ የሚጽፍም አለን ከጎናችሁ የሚልም ብዙ አይተናል እና ግን ምን እንደሆነ ባላቅም አንዳንዴ ለየት ያለብኝ ነገር አጋጠመኝና መጣውና አንዲት እህታችን እና እናታችን ብንልም የሚከብድ አይደለም። በጣም መልካም እህታችን ናት። እንግዲህ መወለድ ቋንቋ ነው የሚለውን ነገር ያሳየችን ናት። በጣም እሷንም በዚህ አጋጣሚ እናመሰግናለን። ለምንድን ነው እንግዲህ አስቡት፣ ኤርትራዊት ናት። በጣም እንግዲህ ኢትዮጵያ እኔ ባለሁበት በህይወቴ በሚደርሱብኝ ነገሮች፣ በማወራቸው፣ በምስቃቸው፣ በምጫወታቸው፣ በማዝናቸው ነገሮች ይሄ እንዲህ ነው፣ ይሄ ልክ አይደለም፣ ይሄ እንዲህ ነው፣ ይሄን ማድረግ እንደዚህ አለብን ምናምን ብላ እንደው መንገዶችን፣ አቅጣጫዎችን፣ ምክሯን፣ እናትነቷን፣ የቤተሰብነትነቷን፣ የአዛኝነቷን ሁሉ ነገር ያደረገችልን ምርሲ የምትባል እና አለች።
ምህረት።
ምህረት እና በጣም በጣም ነው ላመሰግናት የወደድኩትና በጣም ደስ ይላል። እንዲህ አይነት ሰዎች እንግዲህ አስባችሁታል። እኛ እዚህ አካባቢ ያለነው እንደው የሀገሬ የወንዜ እንደ ኢትዮጵያውያን የምንባል እንደዚህ ስንበላላ፣ አንዱ አንዱ ላይ በኑሮ ሲሳለቅብን፣ ምን ሲልብን፣ ማይሆን አስተያየት ሲሰጥ፣ ቅስም የሚሰብር ንግግር ሲናገር፣ እንግዲህ ደግሞ ከባህር ማዶ ወረ እኛ እኮ አንድ ነን ብሎ እንግዲህ ከሌላኛው ወገን ያለ መወለድ ቋንቋን ነው ሰው የሚመስል ሰውኛ ነገር ደግሞ ሰው ሲያሳያችሁ በጣም ይገርማልና ከምንም በላይ ዋነኛውና ልናወራው የፈለግነው ነገር ምንድን ነው? ሰው አጠገብ ያለ ሰው በብዙ ጎን ያንተን እድገት፣ ያንተን መለወጥ፣ ያንተ ስቆ ማደር በጣም የሚቆጫቸው በዙሪያዎች አሉ። ከሩቅ ያለው ደግሞ በጣም በሚገርም ሁኔታ በአንተ ነገ ይህ ልጅ መች እግዚአብሔር እንደው አሳየኝ፣ እድሜና ጤና ስጠኝና የዚህን መልካም ግብ ተለውጦ ተሻሽሎ የሆነ ደረጃ ደርሶ እንደው እንደ ሰው ኖሮ ባይና ምናምን ብሎ የሚመኝልህ ደግሞ ራቅ ቦታ ያለ ሰው ደግሞ እግዚአብሔር ያዘጋጅልሃልና እንግዲህ ሰውን ፈጣሪ ሲያዘጋጅ በብዙ መንገድ ነውና እናንተም በተቻላችሁ መጠን አንዳንዴ እንኳን በጾም ጊዜ በሌላም ጊዜዎች ብንችል ክፉ ባንሆን፣ ክፉ ባንናገር፣ ባናወራ፣ ምን ባንል። ሁለተኛ እና ሶስተኛ ነገር ደግሞ ጭራሽ ደግሞ ያልደረሱብን ሰዎች ላይ ባንደርስስ ምን ችግር አለ? አመል ነው። ሰው ልጅ ካልደረሰባችሁ ለምን ትደርሳላችሁ ሰው ላይ? እንደው ይሄ ነገር ቢስተካከል፣ እንደው እንደዚህ አይነት ነገሮች አንዳንዴ ቦታ ሰጥተናቸው ማክበር የምንችል አይነት ሰዎች ብንሆን ባዮች ነን እና አንዳንዴ ክብር ለሚሰጠው ክብር ስጡ። የሆነ ነገር ደግሞ ማለፍ ላለባችሁ ሰው ደግሞ እለፉት።
መጥፎ መጥፎ ቃላቶችን አትጠቀሙ።
አው አይጠቅምማ። ለምሳሌ እኔ እናንተን የሆነ አሁን እንዲህ ክፉ የሰደበኝን ሰው ብሳደበው ምንድን ነው ጥቅሙ? ምንም እኮ ጥቅም የለውም። የበለጠ አብሮ ወርዶ አወረደኝ እንጂ ምንም አይጠቅመኝም ለኔ። ስለዚህ እሱም እንደዛው ነው። ወደ እኔ ቢሳደብ፣ እኔ ላይ ቢሳለቅ፣ በኑሮዬ mood ቢይዝ፣ በልጆች የሆነ ነገር ቢል ለእሱም የሚጠቅመው ነገር የለምና ብቻ በተቻለን መጠን ብንከባበር፣ ብንዋደድ፣ ብንተሳሰብ፣ እንደው እኔ ዝቅ ብዬ እንኳን ከታየዋችሁ እናንተ ከፍ ካላችሁ ቢያንስ በጸሎት አይዞን አብሽር በማለት በቂ ነው።
ብንዋደድ፣
ሌላውን ተውት። እንዲህ እኛ እኮ ወይኔ ታመምን፣ ቆረጥን፣ ተቸገርን፣ ተራብን፣ ተጠማን ምናምን አላልንም። እግዚአብሔር ይመስገን ነው ያልነው። ፈጣሪ ማመስገናችን ደግሞ ለምን ቅር የሚላችሁ ሰዎች ትኖራላችሁ? የመጨረሻው እኮ የመጨረሻው የስኬትን መጨረሻ የእውቀትም የምንም መጨረሻው ጥጉ እኮ የሚባለው የእውቀትም መጨረሻ የሚባለው ፈጣሪን ማመስገን ነው። ሌላ ምንም ነገር የለውም። ስለዚህ እኛ ደግሞ ስላመሰገንን ልንሰደብ አይገባም ነው። ለምን ታመሰግናላችሁ፣ ለምን ትላላችሁ ምናምን ምናምን አይባልም። እኛ እንግዲህ በቃ በምንችለው መጠን እንግዲህ እንኖራለን። ከዛ ውጪ ምን እናርግ? እሺ እያለቀስን እናሳይ ግዴታ ወይ በጣም ቸግሮናል ብለን እናውራ? ችግር እኮ መስማት አይፈልግም አሁን ሰው ልጅ። ለምን ችግር እንድናወራ ታደርጋላችሁ? ደስታችንን ውሰዱ፣ በቃ ሌላው ይቅር። ደስታችንን ተጋሩልን ነው፣ ሀሳባችንን ተጋሩልን እንጂ ሌላ ነገሩ ካልሆነ ደግሞ ካልፈለጋችሁት ሁሉንም ደስታውን ማዘኑን ካልፈለጋችሁት scroll አድርጉን አሳልፉን፣ በቃ እንደዛ ነው። አዎ። እና በአጠቃላይ እንግዲህ ልንነግራችሁ ልናወጋችሁ የፈለግነው ነገር ምንድን ነው? በምትኖሩባት ምድር ላይ ጊዜያዊ ወይ እንደ ኮንትራትም በሉት ጊዜያዊ ነዋሪዎች ስለሆንን በጊዜያችን እንጠቀም። የቻለ ሰው መልካም ነገር ያድርግ፣ መልካም ይስራ። ቢያንስ ደግሞ በመስራት በብዙ economically ምናምን መስራት ባይችል ራሱ መልካም ነገር በመነጋገር፣ መልካም ለሰው ልጆች በመመኘት፣ በመምከር፣ በርታ አይዞ በማለት እንደዚህ ጥሩ ጥሩ ነገሮችን በማድረግ ቢያንስ የህይወቱን ጉዞውን ያስተካክል ባይ ነኝ እኔ እንደዚህ። እና በይበልጥ ምንድን ነው በጣም ደስተኞች ነን። Negative comment በነገራችን ላይ ያው እንድናወራ፣ እንድንወያይ፣ እኛንም ራሳችንን እንድንፈትሽ፣ ሰውም ለካ እንዲህ ያስባል እንድንል ያደርገናል እንጂ ሰበር አያደርገንም። በዚህ አጋጣሚ የምናዝንም ሰዎች አይደለንም። በማይረቡ comment ኦችም ለእነሱ ትኩረት አድርገንም እያወራን አይደለም። ግን ምናልባት በእንደዚህ አይነት ሰዎች መካከል ያለ ንግግር እናንተም አካባቢ ከመጣባችሁ ጠንከር ብላችሁ ልታልፉት የሚገባ እንደዚህ አይነት ሰዎችን ምናል ከቻልን ደግሞ እንደ አዲስ እንደ እድል እንደዚህ ነግረን ትምህርት ልንሰጥ የምንችል ከሆነን ትምህርት ሰጥተን ማስተካከል መቻል ከቻልን ቻልን። ካልቻልን ደግሞ ሁለት ሶስት የሚደጋግሙ ከሆነ ደግሞ እነሱን እንግዲህ አቅጣጫቸውን ማስቀየር block አድርጎ ማለፍ ነው የሚሻለው። እና እባካችሁ እባካችሁ ብቻ በተቻላችሁ መጠን ሰው ሰው ለመሆን እንሞክር። እንዳልናችሁ እንደ እህታችን ሌሎች ብዙ ሰዎች አሉ። በጣም ብዙ በዙሪያችን በጣም መልካም የሚባሉ ሰዎች እና እንደዚህ አይነት መልካም ሰዎች ለኛ አይደለም ለኛ ሳይሆን ለሀገር፣ ለቤተሰብ፣ ለሁሉ ነገር ጠቃሚ ናቸውና እነሱን ያብዛልን። ሰላሙንና ፍቅርን የሚሰብኩ ሰዎችን ያብዛልን። የሚጸልዩ፣ ለሰው በጎ በጎ የሚናገሩ፣ የሚመክሩ ሰዎችን ያብዛልን። ሌላ የምላቸው ብዙ ነገሮች የሉም። ብቻ ደስ ስላለኝ በአንድ በኩልም ደግሞ እንደዚህም ድንገት ደግሞ ሊያስከፏቸው የሚጥሩ ሰዎች ያሉትን ደግሞ ለማስተማር ያክል ነውና እንወዳችኋለን። ሰላማችሁ ይብዛ ለማለት እወዳለሁ። ድንገት የምትዩ ነገር ካለ ማለት ነው።
Thank you፣ በጣም በጣም እናመሰግናለን ስለ ሁሉም ነገር። እንዳለው እባካችሁ መጥፎ ነገሮች ከመናገር እንቆጠብ። አንዳንድ ሰዎች ጠንካሮችም እንዳለን ተሸናፊዎችም አለን። ንግግራችሁን ትንሽ ገታ ብታረጉት። አንዳንድ comment ኦችን አሁን ከስር ብናስቀምጥላችሁ በጣም ያስጠላል። ወደ ቪዲዮ እኔ አሁን ሞራሌን ይሰብረኛል። አንዳንዴ ጠንካራ ለመሆን እሞክራለሁ። በእርግጥ ግን ሴት ነኝና እሰበራለሁ። እነዛን ነገሮች በቃ መጥፎ ነገር መናገር መጻፍ ግዴታ እኮ አይደለም፣ ማለፍ ይቻላል። እንለፍ።
ለምታረጉልን፣ ለምታስቡ፣ አስተያየት ለምትሰጡን፣ መልካም ንግግሮችን ለምትናገሩ ለሁላችሁም፣ ለመጥፎም ለምትናገሩም እናመሰግናለን። ኑሩልን፣ ክፉ አይንካችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ሁሉንም ስላለው እኔ ጠቅለል ላርግ ብዬ ነው። ሰላማችሁ ይብዛ።
ሰላማችሁ ይብዛ። ቻው ቻው።